እኔ አንተ የማንም ሆነ ማየት አልፈልግም። የማንም ልትሆን አልፈልግም። በቃ
እኔ ታዲያ በግድ ነው ፍቅር እንደዚህ የሚሆነው? ቤዚ ለምን አትረጋጊም?
እኔ በግድ ይሁን እያልኩኝ አይደለም ደግሞ በቃ እኔ አፈቅርሃለሁ፣ እኔ እወድሃለሁ።
ተረጋጊ። ለአንቺ እኔ ፍቅር የለኝም አሁን። እንዴ ለምን አትረጂኝም አንቺ?
እኔ እኮ ምንም እንደሆን ካልፈለግህ አብረኸኝ ሁን፣ አብረኸኝ ሁን።
አልፈልግም እኔ
ይሄ ከብደሃል፣ ይሄ ከብደሃል።
ተረጋጊ። እኔ አልሆንም፣ ከአንቺ ጋር መሆን አልችልም። አንቺን መጉዳት አልፈልግም እኔ።
እኔን እኮ በቃ አክመኝ ያልኩህ እኮ የሰበረን ልቤን አክመኝ ያልኩኝ እኮ።
ቤዚ ከአንቺ ጋር መሆን አልችልም።
ከዛ ውጪ ምን ያልኩት ነገር አለ?
ማከም አልችልም። እኔ አጠገቤ ሰው አለ።
በቃ አብረኸኝ መሆን ይከብድሃል እንዴ?
እንዴት አድርጌ የሆዴን ላሳይ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ ለማለት ቢከብድም ያው ያለሁበት ሁኔታ በጣም ከባድ ነው እና ቤተሰብ እንግዲህ በጣም ብዙ ነገር የተፈጠረ ነገሮች አሉ። እናንተም ያያችሁት ነገር ነው። ከዚህ በፊት ባያችሁት ቪዲዮ ተሙ እንግዲህ ሁለት ሴቶችን አምጥቶ በቃ ያልሆኑ ነገሮችን አድርገውኛል እና በጣም ተስፋ ቆርጫለሁ በሱ። ግን መቼም ተስፋ እንደማልቆርጥ አውቃለሁ። ግን በቃ የሰው ልጅ ነኝና ከዚህ በፊት የተፈጠረውን ነገር እሱ እንዳረሳ ነው የነገረኝ። የሰው ልጅ ነኝ አጠፋለሁ፣ አዎ ይቅርታም ጠይቄያለሁ እና ቤተሰብ እንዴት ይቅር ለማለት እንደከበደው ባላውቅም እኔ ሁሉንም ነገር ትቼ አብረን እንድንሆን ብዬ ያላደረኩት ነገር የለም። የሰው ፊት ሁሉ ገርፎ በዛ እንደዛ ስሰደብ ሁሉ ሁሉንም ነገር ችያለሁ። ለፍቅር ሲባል ሁሉም ነገር ይተዋል፣ ሁሉም ነገር መስዋዕትነት ይከፈላል እና አሁን ላይ መንገድ ላይ ሁሉ ሲያገኘኝ በቃ ምንም ሰላም ሊለኝ ሁሉ አልቻለም። ማለት ይሄን ያህል እኔ ሰው ገድያለሁ ወይስ ምንድን ነው ጥፋቴ? ይሄን ያህል ላይን ሁሉ እስኪጠላኝ ድረስ እኔ ግራ ገብቶኛል። እና አሁን ለመጨረሻ ጊዜ እሱን አግኝቼው ላወራው ነው የምፈልገው እና ከዚህ በኋላም ላንገናኝም እንችላለን ማለት በጣም ተጎድቻለሁ። በሱ በጣም ብዙ ነገር ደርሶብኛል። የሰው ፊት ገርፎኛል፣ ተሰድቤያለሁ፣ ተንቋሽሻለሁ፣ ብዙ ነገር አድርገውኛል፣ ደብድበውኛል። እና ቤተሰቦች ይህን ሁሉ ችዬ እንግዲህ ለአንድና ለመጨረሻ ጊዜ እሱ ጋር ሄጄ አናግረዋለሁ። የእሱን ምላሽ አብረን ነው የምንሰማው የሚሆነው። እና ቤተሰብ እንግዲህ ከዚህ በኋላ ላንገናኝም እንችላለን። ብዙ ተስፋ የሚያስቆርጡ ነገሮች ገጥመውኛል እና ምን ብዬ እንደምነግራችሁ አላውቅም። ብቻ እኔ በጣም ነው እሱ የምወደው። ማፍቀር አይቻልም። በእኔ ፍቅር ስለተገለበጠ እሱ እኔ ላይ እንደዚህ መሆኑ ተገቢ ነው ብዬ አላስብም። እና እናንተም ያያችሁት ነገር ነው። እሱ እንዴት እንዳረገኝ፣ እንዴት እንዳንቋሸሸኝ፣ በሁለት ሴቶች እንዴት እንዳሰደበኝ አይታችኋል። እናንተም ጭራሽ ደብድበውኝ ብቻ ያን ሁሉ ነገር ለማንሳት አይደለም አሁን የመጣሁት። ሁሉንም ነገር እኔ ተሙ ጋር ሄጄ ማወራው ይሆናል። ለአንድና ለመጨረሻ ጊዜ ነው ዛሬ ማወራው እና ከዚህ በኋላ ላንገናኝ እንችላለን። ቤተሰቦች እናንተም በያላችሁበት ሰላማችሁ ይብዛ። በቃ እኔ ሌላ ምንም ነገር የምለው የለም። አብረን የምናየው ይሆናል አድርጋለሁ። ግን በቃ ምንም እላችሁ ነገር የለም። ደህና ነኝ። ሰላም።
በሰላም ነው አጣጥፍሽ።
ተሙኔ ላስቸግርህ ምናምን ብዬ አይደለም አሁን የጠራሁህ።
ጭቅጭቅ ምናምን ነገር እንዳይሆንብኝ ከአንቺ ጋር ብዙ ላወራ የምችልበት ነገር ምንም ነገር የለኝም። ግን ለአንዴና ለመጨረሻ ጊዜ አውርቼሽ መሄድ ስላለብኝ ነው የመጣሁት።
እኔም በቃ ከዚህ በኋላ አላስቸግርህም ተሙ፣ ያለውን ነገር ሁሉንም ነገር አውርተን በቃ እኔ እኮ ላስቸግርህ እኮ አይደለም ማለት እንዴ።
እንድታስቸግሪኝ አልፈልግም። ምክንያቱም ያየሽው በጣም ብዙ ነገሮች አሉ። ስለዚህ እኔ ደግሞ የራሴን ህይወት መኖር እፈልጋለሁ። የራሴ
እኔ እኮ አትኑር አላልኩኝም። በቃ አብረን እንሁን ነው ያልኩት እኮ አይደል እንዴ። ከዚህ በፊት
እኔ ከአንቺ ጋር መሆን ስለማልችል ነው። ምክንያቱም ቤዚ እኔ በጣም የምወድሽ ጓደኛዬ ነበርሽ፣ በጣም ማከብርሽ ጓደኛዬ ነበርሽ። ያላንቺ ምንም አይዋጥልኝም አይበላልኝም ስልሽ ነበር አይደለ?
የት ሄደ? እሺ የት ሄደ?
አሁን እኔ ከሌላ ሰው ጋር የራሴን ህይወት መጀመር ስለምፈልግ አንደኛ ካላቅ
ውሸትህን ነው አንተ። እኔ እንድሸሽ ስለምፈልግ ብቻ ነው ይሄንን ነገር።
እኔ እንድሸሽኝ አይደለም ቤዛ፣ ይኸውልሽ
እኔ እወድሃለሁ እኮ ተሙ፣ ለምንድን ነው የማትረዳኝ?
ስሚ፣ አሁን እኔ ጋር መተሽ ስሚ፣ እኔ ጋር መተሽ ምንም ያሳነሽው ነገር የለም።
ማለት እኔ አሁን ሴት ሆኜ ደፍሬ ስለጠየቅኩህ ነው ክብሬን አሳነስኩብህ እኮ።
በቃ አንቺ አሁን ይኸውልሽ እኔ እኮ አልፏል እኮ፣ ከዚህ በፊት እወድሽ አፈቅርሽ ነበር።
ታዲያ ምንድን ነው
ግን አሁን ምን ተገኝቶ ነው እንደዚህ የምትሆኚው አንቺ?
ታዲያ አሁን የት ሄደ ያ ሁሉ ፍቅር የት ሄደ?
ምንድን ነው የተገኘው?
በቃ የሰው ልጅ እኮ ነኝ አይደል እንዴ? ስሜቴ ይቀየራል ይቀየራል እኮ።
አዎ ገባኝ። የሰው ልጅ ነሽ አውቃለሁ። ግን የሰው ልጅ ነሽ አይደል? እኔም ደግሞ እንደዛ ተጎድቻለሁ አይደል? ግን የሚጠግነኝ ሰው አጠገቤ መጣ፣ እየተጠገንኩ ነው ያለሁት። ያንን ደግሞ የመጣሽ የምታደፈርሽው ከሆነ የኔ ህይወት ይበላሻል ማለት ነው
እኔ አንተን ህይወትን ለማበላሸት ፈልጌ አይደለም፣ ደግሞ ማበላሸትም አልፈልግም ተሙ።
እኮ። ማታበላሽ ከሆነ ለምንድን ነው የምትጠሪኝ ታዲያ?
በቃ አብረን እንሁንና በቃ ህይወት።
እኔ ከአንቺ ጋር መሆን እኮ አልችልም።
ኧረ ተሙ በመድኃኒዓለም
ይኸውልሽ እኔ አጠገብ መጥተሽ ማልቀስ or ሌላ ነገር ማድረግ ምንም መፍትሄ ሊያመጣ አይችልም። እኔ የራሴ ህይወት እንዲኖር ይፈልጋል። እኔ አጠገብ የመጣሽ ሰው ጋር እያለሁ አትረብሽኝ ነው የምልሽ። አሁን በእርጋታ ሆኜ ላወራሽ የሞከርኩ ነው፣ ላለመናደድ በጣም ራሴን ችዬ ማለት ነው እኮ።
እኔ እኮ ልረብሽ ፈልጌ አይደለም እኮ ተሙ።
አሁን የሚያስለቅስ ነገር እኮ የለም።
ምን
እኔ የራሴን ህይወት ልኑር፣ አንቺ
እኔ በውስጥ የያዝኩት ነገር ነው የሚያስለቅሰኝ። ሁሉንም ነገር ችያለሁ እኮ ተሙ። ከዚህ በፊት ያሉትን ነገሮች አይተሃል አይደል እንዴ?
በቃ እኔ ይኸውልሽ
በልጆች አስደበደብከኝ። እሺ ይሁን ተው በቃ ይቅር አልኩኝ።
እሱ ስራሽ ነው እኮ፣ ስራሽ ነው ያስደበደበሽ።
እኔ
እኔ አይደለሁም የደበደብኩሽ፣ ስራሽ ነው። ምክንያቱም ከአንዴም ሁለት ሶስት ጊዜ መተሽ ስትረብሽኝ ነበረ አይደለ?
ረብሼ አላውቅም እኮ ተሙ። ለምን
ረበሽኝ እኮ። እኔ ሰው ጋር ያለው ለምን ትጠሪኛለሽ? ሰፈር አለ አይደለ? ሰፈር ስመጣ መንገድ ላይ ይዘሽኝ ማውራት ትችያለሽ
ሰፈር ሲጀመር አንተ እኔን ባላየ እያለፍከኝ አይደል እንዴ? አይተኸኝ እንዳላየ እያለፍክ ምን ልሁን?
እኮ።
እሺ ሰፈር ውስጥ ደግሞ ምን
የሰማሽ ነው፣ የረበሽኝ ስለሆነ ነው እንደዛ ማድርገው። በቃ አንቺ ግን አሁን የራስሽን ህይወት ፈልጊ፣ የራስሽን ህይወት ኑሪ ነው የምልሽ።
አማራጭ ይኸውልህ፣ አማራጭ አልሰጠኸኝም ተሙ። እመቤቴን አማራጭ አልሰጠኸኝም።
በቃ እኔ አሁን ቤዚ ይቅርታ፣ እኔ አሁን በእርጋታ ሆኜ ከዚህ በኋላ አንቺን ላለማግኘት ፈልጌ ነው የመጣሁት።
እኔ እኮ እየመጣሁ ማስቸግርህ እኮ
ምክንያቱም የራሴ ህይወት እንዲኖረኝ ስለምፈልግ የኔ ህይወት ካለኝ ደግሞ አንቺም ደግሞ ለእኔ እንደ ጓደኛ ማሰብ ስቺ ማለትም በምትፈልጊው ጊዜ መተሽ ፍቅር ይዞኛል ካንተ ብለሽ ብትይኝ እንዴት እኔ እሰማሻለሁ? ምክንያቱም ሌላ ህይወት አለኛ፣ ሌላ ህይወት ጀምሬያለሁ፣ ከሌላ ሰው ጋር ጓደኝነት ጀምሬያለሁ።
ለምን ለማመን ከበደ? እሺ ተሙ፣
አሁን ይሄን ነገር ማበላሸት አልችልም።
እኔ ያላንተ መኖር አልችልም ተሙ።
ያቺንም ልጅ መጉዳት ነው የሚሆንብኝ። በቃ ተረጂኝ ከቻልሽ። ይሄን ስነግርሽ ግልጽ አድርጌ የምነግርሽ ከእኔ እንድትርቂ ስለምፈልግ እኔ አንቺ መሆን ስለማልችል በቃ አንቺ አሁን ከአንቺ እኔ ምንም የምፈልገው ነገር የለም።
እኔ አያስችለኝም ተሙ፣ በቃ አያስችለኝም።
ቤዚ
እኔ ከአንተ መለየት አልፈልግም።
ተረጂኛ። ማን ነው የሚረዳኝ? እኔ እንደዚህ ቤት ስናገርሽ ካልተረዳሽኝ እንደ በፊቱ ተረጂኝ። በቃ በጣም ብዙ ነገሮች አልፈዋል እኮ አይደለ?
ከባድ ነገር ነው የጠየቀኝ።
በጣም ብዙ
እንዴት እንደዚህ አይነት ከባድ ነገር ትጠይቀኛለህ? እኔ እንዴት ከአንተ ተለይቼ መኖር እችላለሁ? ለምን
ምን ላድርግ? አሁን እኮ ምንም ማድረግ የሚችለው ነገር የለኝም። ቤዚ ተረጃ።
ማድረግ ትችላለህ? የምትወደኝ ከሆነ በቃ ማድረግ ትችላለህ ተሙ።
እኔ ነገርኩሽ፣ እኔ እወድሻለሁ። እኔ አንቺን ለምን እጠላሻለሁ? ጥላቻ የለብኝም ላንቺ።
እኮ ታዲያ ለምንድን ነው ከእኔ ጋር መሆን የማትፈልገው? ለምን
እኔ ሌላ መወዳት ልጅ አለች።
እኔ ለአንተ አልመጥንህም ማለት ነው?
አለመመጠን መመጠን አይደለም።
ታዲያ ምንድን ነው
ብትመጥኝኝ አይደለ የፍቅር ጥያቄ ጠየኩሽ ከዚህ በፊት፣ ግን ደግሞ አሁን ደግሞ ስላልሆነ ነው። በቃ አንቺ አሁን ደግሞ የራስሽ ህይወት ነበረሽ አይደል? ከዚህ በፊት ያንን ነገር ማስተካከል ነው ያለብሽ። እኔ ደግሞ የራሴ ህይወት ያስፈልገኛል።
እሱ? በቃ ያለፈ ነገር ነው ተሙ። በቃ ማለት ከዚህ በኋላ ግን በሰራኸው ስራ ባደረግከው ነገር እንድትጸጸት አልፈልግም። እኔ የሆነ ነገር አንድ ነገር ራሴ ባደርግ ግን እንዳትጸጸት ከዚህ በኋላ
ምንድን ነው የምታደርጊው አንቺ? እንዴ ምን ማለት ነው? ራሴን ምናምን ብለሽ የምትይው እ በእኔ ምክንያት ምንም እኔ አንቺ ጋር እንዲደርስብሽ የምፈልገው ነገር የለም።
በቃ ተስፋ የሚያስቆርጡ ነገሮች አትናገረኝ።
ተስፋ የሚያስቆርጥ ነገር ምነግርሽ ማለት ነው እንድታይኝ ስለምፈልግ ነው። በቃ ግልጹ ልንገርሽ፣
እኔ አንተን መተው አልችልም ተሙ፣ በቃ አልችልም።
ከቻልሽ ከአጠገቤ ብትርቂ ነው እኮ የሚሻልሽ። አሁንም ትጎጃለሽ እኮ፣ ምንም አያስለቅስም እኮ ቤዚ እ አታልቅሽ እ
እንዴት ተለይቼ እኖራለሁ ተሙ?
ቤዚ የሰማሽ ነው። እኔ ይኸውልሽ ግልጹ የምነግርሽ ማለት ነው እንዳትጎጂ ስለምፈልግ ነው በግልጽ የነገርኩሽ።
እኮ እንዳልጎዳ ከፈለከ
ምንም ማወራሽ ነገር የለም ቤዚ፣ ራስሽን አረጋጊ።
አብረኸኝ እንድንሆን እፈልጋለሁ።
በቃ ይኸው እያወራሁሽ አይደለ?
በቃ
እያወራሁሽ እኮ ነው።
በቃ ሁሌም እንደዚህ አብረን እንሆን፣ ሁሌም አትለያይ እባክህ።
እሺ አንዴ አንዴ ይኸውልሽ እኔ ከአንቺ ጋር መሆን ስለማልችል እኮ ነው። ተረጋግተሽ አውሪኝ።
ተሙ በመድኃኒዓለም እባክህ።
ተረጋጊ፣ ሰው ምልሽን ስሚ።
ለምንድን ነው አሳይተህ የምነሳኝ?
ምንድን ነው ያሳየውሽ? አታልቅሽ። ምንም የሚያስለቅስ ነገር የለም።
በቃ አብረን እንድንሆን እፈልጋለሁ።
በእኔ ምክንያት ደግሞ ምንም ነገር እንዲደርስብሽ አልፈልግም። እኔ በቃ ደግሞ አታስፈራሪ። እንደዚህ ብለሽ እኔ ራሴን የሆነ ነገር ቢደርስብኝ እንዳትጸጸት አትበይኝ።
በቃ እኔ አለኝ የምለው ሰው አንተ ነበርክ።
እኔ
አሁንም አንተን ካጣሁ በቃ ሌላ ነገር ራሴ ላይ ሌላ ነገር አደርጋለሁ።
ቢሆንሳ ታዲያ እኔ ምን ላድርግ? አሁን እኮ ምንም ማድረግ አልችልም እኮ።
እየነገርኩሽ ነው። በግድ የሚሆንም ፍቅር የለም እኮ።
በግድ አይደለም ተሙ፣ እንደምትወደኝ አውቃለሁ።
እኔ አልወድሽም። አሁን እኮ ፍቅር የለኝም። መውደድ እወድሻለሁ፣ ግን ፍቅር የለኝም
እሺ አብረን በሆን ጊዜ እኮ በቃ ፍቅር ሊመጣ ይችላል አይደል እንዴ? ለምን
ቤዚ ተረጂኝ፣ እባክሽን ተረጂኝ። እኔ ከአንቺ ጋር መሆን አልችልም።
አይደለም ተሙ፣ እኔ እኮ ራስ ወዳድ አይደለሁም ተሙ፣ እመቤቴን ራስ ወዳድ ሆኜ አይደለም።
ከአንቺ ጋር መሆን አልችልም። እኔ ከአንቺ ጋር መሆን ስለማልችል
ለእኔ ይሄን ነገር ማድረግ ይከብዳል። እኔና አንተ የረጅም ዓመት ግንኙነት አለን፣ የረጅም ዓመት ጓደኝነት አለን አይደል?
ካለሽ መጥፎ መጥፎ ሀሳብ ካለሽ መጥፎ ሀሳብሽን አሁን ያወራሽውን ነገር ዋጭ ተይው ከዚህ በኋላ። ምክንያቱም በእኔ ምክንያት ምንም ነገር ደርሶብሽ ማየት አልፈልግም። ገባሽ? እኔ እንዳሳለፍኩት ያክል አንቺ ምንም አይነት መስዋዕትነት እንድትከፍይ አልፈልግም። ምክንያቱም ፍቅር
አንድ ተስፋ ማደርገው ነገር የለኝም ተሙ።
ፍቅር ለሚያፈቅሩት ሰው ነው የሚሆነው። እኔ እኮ ነገርኩሽ፣ ፍቅር አፈቅርሽ ነበረ። እኔ አላፈቅርሽም እኮ ታዲያ።
እኮ እሱ በጊዜ ሂደት ይመጣል። በቃ
ያለቀ ነገር በጊዜ ሂደት የሚመጣ ነገር። እኔ እኮ ከሰው ጋር ሌላ ሰው አጠገቤ ያለ እኮ ነው የምልሽ። ለምን አትረጅኝም ቤዚ? የራሴ ህይወት አለኝ እኮ ነው የምልሽ።
ይሄን ነገር በቃ
ለማን ልናገር ታዲያ ለአንቺ ካልተናገርኩ? አሁን ከሰው ጋር እንዳትጣይ ብዬ ነው። ከዚህ በኋላ ያለሽ ነገር ቁርጥሽን እወቂ ብዬ ነው የነገርኩሽ ያለሁት።
ምንድነው ከዚህ በፊት እንደምታፈቅረኝ አውቃለሁ እኮ።
እንደዚህ አትሁኚ በቃ።
ለምንድን ነው
ታዲያ ማፍቀር እኮ እንደዚህ አይደለም። ታዲያ እኔ እኮ ነገርኩሽ፣ አሁን ስሜት የለኝም ላንቺ እያልኩሽ እኮ ነው።
ስሜት በቃ አሁን ከሌለ ከኔ ጋር ሆነ እኮ ማምጣት ትችላለህ አይደል?
ከአንቺ ጋር መሆን አልችልም። እኔ ከአንቺ ጋር መሆን ስለማልችል ነው። ተረጅኝ ቢያንስ።
በቃ እኔ አንተ የማንም ሆነ ማየት አልፈልግም። የማንም ልትሆን አልፈልግም። በቃ
እኔ ታዲያ በግድ ነው ፍቅር እንደዚህ የሚሆነው? ቤዚ ለምን አትረጋጊም?
እኔ በግድ ይሁን እያልኩኝ አይደለም ተው በቃ እኔ አፈቅርሃለሁ፣ እኔ እወድሃለሁ።
ላንቺ እኔ ፍቅር የለኝም አሁን። እንዴ ለምን አትረጅኝም አንቺ?
እኔ እኮ ምንም እንደሆን ካልፈለግህ አብረኸኝ ሁን፣ አብረኸኝ ሁን።
አልፈልግም። እኔ
ይሄ ከብደሃል፣ ይሄ ከብደሃል።
ተረጋጊ። እኔ አልሆንም፣ ከአንቺ ጋር መሆን አልችልም። አንቺን መጉዳት አልፈልግም። እኔ
እኔን እኮ በቃ አክመኝ ያልኩህ እኮ የሰበረ ልቤን አክመኝ ያልኩኝ እኮ።
ቤዚ ከአንቺ ጋር መሆን አልችልም።
ምን ያልኩት ነገር አለ?
እኔ አጠገቤ ሰው አለ።
በቃ አብረኸኝ መሆን ይከብድሃል እንዴ?
እንዴት አድርጌ የሆዴን ላሳይ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ